ሁሌ አዲሲቱ ሁሌ አበባይቱ ትነሻለሽ ዳግም ህልሟ ታይቱ። ሁሌ አዲሲቱ ሁሌ አበባይቱ ትነሻለሽ ዳግም ህልሟ ታይቱ። ምኞት ያቃጠለው ቂም ያደነደነው አደጋውን ፊትሽ ዛሬ ቢደግነው ታሸንፊዋለሽ የማታ የማታ ትብብርሽ ገዝፎ ክንድሽ ሲበረታ።
ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ በልዩ ዝግጅት መጥተናል። በተለያዩ አዲስ አበባ አደባባዮች ላይ እየተንቀሳቀስን በተለይም የባልደራስ ለእውነተኛ ዴሞክራሲ ፓርቲ የምርጫ ቅስቀሳ ባነሮችን፣ የቢልቦርድ ማስታወቂያዎችን እየቃኘን ነው የምንገኘው። እነዚህ የቢልቦርድ ማስታወቂያዎች በተለያዩ አካባቢዎች ሆን ተብለው እየተቀደዱ አይተናል። በተለይም በስለታማ ነገሮች ጭምር እየተቀደዱ በገዢው ፓርቲ ጭምር ትንኮሳ ሲደርስባቸው አይተናል። በተለይ ይህ የቅድመ ምርጫ እንቅስቃሴውን አስቸጋሪ ያደረገው ሁኔታ ነው። እዚህ ባልደረባዬ ወግደረስ ጤናውና እኔ ጌጥ ያለው አለን። እንዲሁም ሌሎች የባልደራስ ለእውነተኛ ዴሞክራሲ ፓርቲ የስራ ኃላፊዎችን ጭምር እየጋበዝን በየአደባባዩ ውይይቶችን የምናደርግ ይሆናል። ወግደረስ እንደምን አለ?
ሰላም ጌጥዬ፣ እንዴት ነህ?
እስኪ በተለያዩ አደባባዮች እንደዚህ አይነት የተዘረጉ የቢልቦርድ ማስታወቂያዎችን፣ ባነሮችን እያየን ነበርና ብዙዎቹ ተቀደዋል። ሆን ተብለው በስለት የተቀደዱም ጭምር እያየን ነው። አንዳንዶቹ በንፋስም ጭምር በእርግጥ የተቀደዱ አልፎ አልፎ እንዳሉ የአይን ምስክሮችም ጭምር እየነገሩ ነው። ነገር ግን ሆን ተብሎ በስለት በትክክል የተቀደዱ ደግሞ እያየን ነው በየአካባቢውና እንዴት አያቸው? ምን ምን ታዘብክ?
አዎ ጌጥዬ፣ እንግዲህ በጣም ያሳዝናል። አሁንም ቀደም ብለህ እንደገለጽከው የምንገኘው እዚህ የተባበሩት የፀሐይ ሪል ስቴት አደባባይ ነው። እንግዲህ እዚህ ከፍተኛ ወጪ ወጥቶበት እንደምታየው ብረት በብረት ነው እና ባልደራስ እውነተኛ ዲሞክራሲ ፓርቲ ካሰራቸው ጠንካራ ባነሮች መካከል ይህ ከፍተኛ ወጪ የወጣበት ነው። እንዲሁም ደግሞ ከዚህ በፊት አብዛኛውን እንጠቀም የነበረው እንጨት ነው። ነገር ግን በብረት ከፍተኛ ወጪ ወጥቶበት እዚህ የቆመውን እናገኛለን። እንግዲህ አብዛኛውን አደባባይ ላይ በካዛንችስ፣ በየካ፣ በቦሌ ክፍለ ከተማ እንዲሁም በተለያዩ አካባቢዎች ተዘዋውረን ለማየት እንደቻልነው አብዛኛው የባልደራስ እውነተኛ ዲሞክራሲ ፓርቲ ባነሮች አንድም ተሰብረው ሁለትም ቀደም ብለህ እንደገለጽከው ጌጥዬ በስለት ተቀደው አንዳንዶቹ ደግሞ ጭራሽ ከነ ባነሩ ጠቅላላ ተቀዶ የተነሳበትን ሁኔታ ነው ያየነው። ይሄን የተለየ የሚያደርገው ጌጥዬ ምናልባትም ንፋስ ነው ወይም ደግሞ ሌላ ነገር ነው ብለህ እንዳትገምት የሚያደርግህ ከባልደራስ እውነተኛ ዲሞክራሲ ፓርቲ ባነር ጎን ለጎን የብልጽግናም የሌሎች ፓርቲዎችም አሉ በእንጨት ሁሉ የተሰቀሉ። እንዲሁም ያሰቃቀል አይነታቸውን ስታይ ያን ያህል በጥንካሬያቸው ከባልደራስ ያልተሻሉ ናቸውና።
መልካም፣ ሌሎች ጉዳዮችንም በዝርዝር እናያለን። ነገር ግን ፈጠን ፈጠን እያልን በየሁሉም አደባባዮች ለመድረስ ያህል እዚህ አጠገባችን ደግሞ የቦሌ ክፍለ ከተማን በመወከል እንዲሁ የባልደራስ ለእውነተኛ ዴሞክራሲ ፓርቲ የአዲስ አበባ ምክር ቤት እጩ ሆነው የቀረቡት አቶ ተስፋዬ ከበደ እዚህ አጠገባችን ይገኛሉ። አቶ ተስፋዬ እንደምን አሉ?
ይመስገን ጌጥዬ፣ እንደምን ነህ? ደህና ነህ?
ሰላም ነን እኛ። እስኪ ምን ምን አይነት ሁኔታዎች ነው ያሉ? ከዚህ በፊት እርስዎ በተለይም በተግባርም ጭምር እየተንቀሳቀሱ ቦሌ ክፍለ ከተማ ውስጥ የቢልቦርድ ማስታወቂያዎችን ሲሰቅሉም ጭምር ስናስተውል ነበር። ዛሬ ደግሞ ማስታወቂያዎቹ ተቀደውም ጭምር ነው የመጣ ነውና እስኪ እንዴት ነው ያለው?
አብዛኛውን የቦሌ ክፍለ ከተማ ላይ ያሉ ቢልቦርዶችን በጠቅላላ አብዛኛውን ከተከላው ጀምሮ እስከ መቆጣጠር ደረጃ ደርሰንበት ነበረ። ይሁንና እንደተባለው አብዛኛውን ሆን ተብለው በሰዎች እጅ የፈረሱ የተገነጠሉብን ብሎም እንደገና ደግሞ ሙሉ ባነሩን ቢልቦርዳችንን የተሰረቀበትን ሂደት አለ። የቀሩት ቋሚዎቹ ብቻ ናቸው። እነዛን ማን ነው የሚያደርገው? እግዚአብሔር ይወቀው። በጣም አስቸጋሪና መጥፎ ሰዓት ላይ ነው ያለነው። አሁን እንኳን እዚህ በቆምንባት ቦታ ላይ በፊት ለፊታችን ላይ የምትታይ አንድ የልዩ አርማችን ከ3 ቀን በፊት እኔ አይቼው ነበረ። ዛሬ ግን መጥቼ ሳይሆን ለራሴ ነው ያፍሬያለሁ። ይሄን ለሚያደርጉት ሰዎች
የባልደራስ ፕሬዝዳንት እስክንድር ነጋ ፎቶ ያለበት።
አዎ ትክክል። የእስክንድር የባልደራስ እውነተኛ ዲሞክራሲ ፓርቲ ዋና ፕሬዝዳንታችን ያለበት ባነር ጥለውት ገንጥለውት ነው ያገኘ ነው። በጣም የሚያሳዝን ነው። እኔ ከኢትዮጵያ ሕዝብ ወይ ደግሞ ከአዲስ አበባ ሕዝብ ላይ ይሄንን ያደርጋል ብዬ እኔ ፍጹም ፍጹም አልጠብቅም። ግን ቅጥረኞች ይኖራሉ። ቅጥረኞች ናቸው እነዚህ የሚያደርጉት። የተለያዩ ቅጥረኞች በትንሽ ፍርፋሪ እየተገዙ ቢልቦርዳችንን እያበላሹብን ነው የሚገኙት።
አመሰግናለሁ።
ባልደራሱ ሊረግጥሽ ቢመኝም ፈርሶ ሊገራው ግድ ነው ጀግናው ባልደራሱ።
ክቡራን ተመልካቾቻችን፣ አሁን የምንገኘው እዚህ ቦሌ ክፍለ ከተማ ወረዳ 11 ሰሚት ኮንዶሚኒየም አደባባይ ነው። እንግዲህ ባልደራስ እውነተኛ ዲሞክራሲ ፓርቲ እዚህ አደባባይ ላይም እንደምታዩት ለምርጫ ቅስቀሳ ይረዳ ያግዝ ዘንድ ባነር ሰቅሎ ነበር። ይሁን እንጂ ይህንን ባነር ዛሬ ማለት ነው ትላንት ከትላንት ወዲያ እዚህ ቆሞ ነበር። ነገር ግን ዛሬ ሌሊት እንደዚህ ወድቆ ተበጣጥሶ አግኝተነዋል። ከዚህ ጉድጓድ ተነቅሎ ነው እንደዚህ የሆነው። እዚህም ባልደረባዬ ጌጥዬ ያለው አለ፣ እንዲሁም ሌሎች እጩ ተወዳዳሪዎቻችን አሉ። እንግዲህ ጌጥዬ ምን ታዘብክ? ከዚህም ይህንን ይመስላል አጠቃላይ።
ያው መልካም፣ በተለያዩ የከተማዋ አደባባዮች ላይ እየተዘዋወርን እያየ ነው እንዳለውን እንደምንመለከተው በርካታ የሆኑ የባልደራስ ለእውነተኛ ዴሞክራሲ ፓርቲ የምርጫ ቅስቀሳ ቢልቦርድ ማስታወቂያዎች እየተቀደዱ ነው የሚገኘው። የሚቀደዱት ደግሞ ሆን ተብሎ በተለይም በገዢው ፓርቲ ካድሬዎች ስምሪት እና ዘመቻ በሚመስል ደረጃ ነው እየተቀደዱ ያሉት። ምክንያቱም ሆን ተብሎ በተቀናጀ መልኩ በሌሊት ነው እየተቀደደ ያለው። ከዚህ በፊት በሌሊት በጨለማ ነበር ሲቀደድ የነበረው። አሁን ደግሞ እንደውም በግላጭም ጭምር ትዕዛዝ ተሰጥቶናል የሚሉ ሰዎች፣ ንቀሉ ተብለናል የሚሉ ሰዎች ሲጠየቁም ጭምር እየነቀሉ እየጣሉት እንደሆነ፣ በስለትም ጭምር እየተቀደደ እንደሆነ፣ አንዳንድ ቦታዎች አካባቢ ደግሞ በተለይ የእጩ ተወዳዳሪዎቻችን የእነ እስክንድር ነጋን ፎቶና የሌሎችን እጩ ተወዳዳሪዎቻችን ፎቶ ምስላቸውን ብቻ ለይተው ሰዎቹን ዝቅ ለማድረግ ክብራቸውን ለመጉዳት በሚመስል መልኩ አንዳንድ ቦታ ላይ አይኖቻቸውን፣ ከንፈሮቻቸውን ወይም ሌላ አካባቢ ለይተው የመቅደድ እንቅስቃሴዎች አሉ። እንዲሁም በሌሎች አካባቢዎች ላይ ስናየው የነበረው አዲስ አበባ የኦሮሚያ ክልል በአዲስ አበባ ላይ ልዩ ጥቅም ይኖረዋል የሚለውን አረፍተ ነገር፣ ይህንን እንቃወማለን የሚለውን አረፍተ ነገር ለይቶ ብቻ የመቅደድ እንቅስቃሴዎች ጭምር እንዳሉ ታዝበናል። ስለዚህ ዝም ብሎ የሚቀደድ ወይም በቀላሉ የሚታይ ሳይሆን ትልቅ ፖለቲካዊ ትርጓሜ የሚሰጠውም ጭምር እንደሆነ ከዚህ በፊት በተለይ ይህንን ተከላ የባነር ተከላ እንቅስቃሴውን ሲሰሩ የነበሩ ባለሙያዎቻችን ጭምር ሲገልጹት የነበረ ጉዳይ ነው።
በጣም ጥሩ ጌጥዬ። እንግዲህ ቀደም ብሎ ለመግለጽ እንደሞከረው በነገራችን ላይ የቪዲዮ ማስረጃዎችም በእጃችን እያፈላለግን ነው። ይህንን ስራ እየሰሩ አሉ የሚባሉት የጸጥታ ኃይሉ የጸጥታ ክፍሉ ራሱ ጨለማን ተገን በማድረግ ራሱ እየተሳተፈበት እንደሆነ መረጃው ደርሶናል። እዚህ እስቲ አጠገባችን ገዛኸኝ ይገኛል። ገዛኸኝ የቅስቀሳ ቡድን መሪ ነው። በዚህ በባልደራስ እውነተኛ ዲሞክራሲ ፓርቲ ለቀጣይ በሚያደርገው ሀገራዊ ምርጫ ላይ በሚያደርገው ተሳትፎ የቅስቀሳውን ቡድን የሚመራ ነው። ገዛኸኝ እዚህ አጠገባችን አለ እና ምን እንደ አጠቃላይ ምን ይመስላል? ምን ታዘብክ ገዜ?
እንግዲህ እስካሁን ድረስ ያው እየታዘብን ያለነው ነገር በሙሉ እንግዲህ በጣም በሚያሳዝን ሁኔታ ብዙ ቦታ ላይ ምርጫ ቅስቀሳ በምናደርግበት ወይም ደግሞ ባነር በምንሰቅልበት አካባቢዎች አንዳንድ ወጣ ያሉ እንዲሁም ደግሞ ከተማ ውስጥ ባሉ ቦታዎች ላይ የሰቀልናቸው ባነሮች በእንደዚህ አይነት ሁኔታ ተገነጣጥለውና ተበጫጭቀው እያገኘን ያለ ነው። በጣም የሚያሳዝን ይሰራል እና እንግዲህ ተመልካቾቻችን ያው የሆነውንና ያያችሁትን ነገር ተመልካቹ ራሱ ህዝቡ ራሱ እንዲፈርደን ነው የምንጠይቀው።
ተነቅሎ ከወደቀ በኋላም ጭምር መሬት ላይ ወድቆ እንዳይነበብ ለማድረግ ጥረት ተደርጓል።
ሁሉ እንዳይነበብም በቃ እንዳለ ብጭቅጭቅ ከጥቅም ውጭ ነው የተደረገ። ያው እንደሚታየው በቃ በእንደዚህ አይነት ሁኔታ ነው ከጥቅም ውጭ ያደረጉብን። እንግዲህ ይህንን ይመስላል የምንናገረውና ለህዝባችንም እንዲሁም ደግሞ ለመላው ኢትዮጵያ ህዝብ እንዲሁም ለመራጮቻችን የምናሳውቀውና የምናሳየው ነገር ይህንን ይመስላል።
እናመሰግናለን ገዛኝ። እንግዲህ ጌጥዬ የምትጨምረው ነገር ካለ ከዛ በፊት ግን በነገራችን ላይ እዚህ ሰሚት ኮንዶሚኒየም የተባበሩት አደባባይ፣ መገናኛ አደባባይ እስካሁን ድረስ ያሉትን ሁኔታዎች ስንጎበኝ ነው የቆየ ነው። በተለያዩ አካባቢዎች በተለይ security ያቸው high ነው በተባለው እንኳን አብዛኛውን ጊዜ እነዚህ የጥበቃ ሰራተኞች አሉበት የሚባለው አካባቢ የባልደራስ እውነተኛ ዲሞክራሲ ፓርቲ እንደዚህ የምርጫ ቅስቀሳ ባነር ለብቻው ተነጥሎ ከሌሎች ፓርቲዎች ተነጥሎ ተቀዶም የተገኘበት ሁኔታ ነው ያለውና ይሄ እንደው ከምን አንጻር ነው ማለት ይቻላል?
በተደጋጋሚ እንደዚህ አይነት እንቅስቃሴዎችን እያየን ነው። ይህ እንግዲህ የቅድመ ምርጫ እንቅስቃሴውን አንድም አስቸጋሪ ለማድረግ እየተሰራ ያለ ጥረት ነው። እንግዲህ ገዢው ፓርቲ በተለይ እንደ ባልደራስ ለእውነተኛ ዴሞክራሲ አይነት ሀቀኛ የሆኑ ህዝባዊ ቅቡልነታቸው ከፍተኛ የሆነ ተወዳዳሪ ፓርቲዎች እንዳይኖሩ ሰፊ ጥረቶችን ያደርጋል። ከዚህ በፊትም ወደ ግልጽ ጦርነት እንገባለን እንዳሉት ጠቅላይ ሚኒስትሩ ግልጽ ጦርነቱ አንዱ መገለጫው ይሄም ጭምር ነው። እስካሁን ግልጽ ጦርነቶችን በተለያየ መልኩ አመራሮችን በማሰር፣ በማዋከብ፣ በልዩ ልዩ መንገዶች እንዲሁ ሲያደርግ ቆይቷል። አሁን ደግሞ የመጨረሻው ሰዓት ነው። የመጨረሻው ሰዓት ወደ ምርጫ እየተሄደ ያለበት ሰዓት ነው እና በዚህ ጊዜ ውስጥ መራጩ ማህበረሰብም ተሸማቆ እንዳይመርጥ፣ የምርጫ ቅስቀሳውን በአግባቡ እንዳይደረግና ባልደራስ ለእውነተኛ ዲሞክራሲ ፓርቲ ማን ነው የሚለውን ህዝቡ እንዳያቅ ለማድረግ የሚደረግ ጥረት ይመስለኛል። በዚህ ጉዳይ ላይ አቶ ተስፋዬም የሚጨምሩት ነገር ካለ እዚህ አካባቢ እጩ ተወዳዳሪም ጭምር ስለሆኑ እሳቸውም አጠገባችን ናቸው።
ቦሌ ክፍለ ከተማ ናቸው። እንግዲህ በቦሌ ክፍለ ከተማ ይህንን ባነር ሲተከል እርስዎስ ነበሩ አቶ ተስፋዬና እስኪ ያለው ሁኔታ አጠር አድርገው ያስረዱ።
በወቅቱ እኔ ነበርኩኝ። ይህንን ቦታ መርተንም አስፈላጊ ሆኖ ስለምናገኘው አብዛኛውን የአዲስ አበባ ሕዝብ ተፈናቅሎ እዚህ ሰሚት ኮንዶሚኒየም ውስጥ የሚኖሩ ብዙ የአዲስ አበባ ነዋሪዎች እንዳሉ ስለምናምን ተደራሽነታችንን ሰፋ ለማድረግ አስበን ይሄን ቦታ ላይ አምጥተን ተክለን ነበር። እኔ ዛሬ ግን እንደዚህ ሆኖ ሳየው ለእኔ በውስጤ በጣም በጣም ከሚገባው በላይ ህመም ነው የተሰማኝ። ትግል በእንደዚህ አይነት ብቻ የሚያቆሙት መስሎ ከታያቸው ሌላ ጉዳይ ነው። ትግሉ ይቀጣጠላል እንጂ አያቆሙም። ትግላችን ወደፊት ይቀጥላል። ድል ለዲሞክራሲ፣ እናሸንፋለን።
ዘገር ሳትነቀንቅ በሀሳብ ልዕልና ለመብት ተሟገት ባልደራስ ግባና የነበረችበት ራስ ገዝ ከተማ መልሳት አዲስን ከከፍታው ማማ።
ክቡራን ተመልካቾቻችን፣ በየካ ክፍለ ከተማ ወረዳ 6 እዚህ ሴቶች አደባባይ አካባቢ ነው የምንገኘው። እንግዲህ በተለያዩ አደባባዮች ያለውን ሁነት እየተከታተልን ለተመልካቾቻችን እያሳየን እንገኛለን። እዚህም ባልደራስ ለእውነተኛ ዲሞክራሲ ፓርቲ የዚህ የየካ ክፍለ ከተማ እጩ ተወዳዳሪዎችን ለማስተዋወቅ የለጠፈውን ባነር እንደምታዩት በዚህ መልኩ ምንም ሳይቀር ጠራርገው አንስተውታል። እንግዲህ ክቡራን ተመልካቾቻችን፣ መሰል እንጨቶች መገናኛ አደባባይ፣ በተለያዩ አደባባዮችን ቀደም ብለን ለማሳየት ሞክረናል። አሁንም እዚህ ሴቶች አደባባይ ላይ ተመርጦ ከበስተጀርባ የብልጽግና ባነር ነው የሚታየን። ነገር ግን የባልደራስ ባነር በዚህ መልኩ ተቀዷል ማለት ነው። ጌጥዬ፣ እንግዲህ የካ ክፍለ ከተማ ነው የምንገኘው። እዚህ ሴቶች አደባባይ እንደምታየው በቁሙ ቀርቷል።
የባነሩ ሙሉ በሙሉ ልጠው ነው ያነሱት። እንጨቶቹ እንደምናያቸው በጣም ጠንካሮች ናቸው፣ እንዳሉ ናቸው። ነፋስ አነሳው ሊባል የሚችልም አይደለም። ነፋስ እንኳን ቢያነሳው የተላላጠ የተወሰነ መቅረት ነበረበት። ምስማሮችን እየነቀሉ በአግባቡ በስነ ስርዓት ነው ያነሷቸው። ከጀርባ ደግሞ እንግዲህ የገዢው ፓርቲ ባነር ምንም ሳይነካካ በሰላም ይገኛል። ተመሳሳይ ነው አተካከሉ። እነሱም በእንጨትና በተወሰኑ ብረቶች የተተከለ ነው። የኛም በእንጨትና አንዳንድ ብረቶችም ታች አካባቢ ያሉበት ነው። በጣም ጠንካራ የሆነ በተፈጥሮ በንፋስ ወይ በፀሐይ ሊፈርስ ይችላል ተብሎ የሚገመት አይደለም። ሆን ብለው ሰዎች እያፈረሱት እንደሆነ እንዲሁ ከአካባቢው ነዋሪዎችም ጭምር መረጃዎችን እያገኘን ነው። እንግዲህ ቀደም ብለን በተለያዩ አካባቢዎችም ጭምር ስንቃኘው እንደነበረው ባነሮች በዚህ ደረጃ እየፈረሱ ነው። ይህንን የሚያደርገው ደግሞ እኛ ባለን መረጃ በደረሰ መረጃ መሰረት ገዢው ፓርቲ ያሰማራቸው የዘመቻ ኃላፊዎች ናቸው። በዘመቻ ደረጃ ነው ይህንን እያከናወኑ ያሉትና ስራዬ ተብሎ ዘመቻ ተይዞበት ነው እንደዚህ እየተደረገ ያለው። ይህንን እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ በተለይም ምርጫውን በኃላፊነት አስፈጽማለሁ የሚለው እሱ ስለሆነ ሊቆጣጠር ይገባል፣ በአግባቡ ሊከላከል ይገባል የሚል ሀሳብ ነው ያለን። እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ እነዚህ አይነት ነገሮችን በመከላከል በተለይ የቅድመ ምርጫ እንቅስቃሴው ሰላማዊና ፍትሐዊ እንዲሆን ከማድረግ አንጻር ይህ ፓርቲዎች በሰላም በደህንነት ወጥተው የሚቀሰቅሱበት ማንነታቸውን፣ ማኒፌስቷቸውን፣ የምርጫ እና የፖለቲካ ፕሮግራሞቻቸውን ጭምር የሚያስተዋውቁበት እድል መመቻቸት አለበት። በመገናኛ ብዙኃን የተሰጠው የምረጡኝ ቅስቀሳ ማስተላለፊያ አየር ሰዓት ላይም እንዲሁ ድልድሎች ላይ ብዙ አሻጥሮች፣ ሸፍጦች እንዳሉ ጭምር የተረዳ ነው። በተለይ ባልደራስ ለእውነተኛ ዴሞክራሲ ፓርቲ በብሔራዊ ቴሌቪዥኑ ብዙ ሰው ያየዋል ተብሎ በሚገመተው ብሔራዊ ቴሌቪዥን ማለትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪን ጨምሮ ሌሎች ሚዲየሞችን እንዳይጠቀም ተደርጎ ወደ አዲስ አበባ ብዙኃን መገናኛ ኤጀንሲ እንዲወርድ ተደርጓል። እንግዲህ አዲስ አበባ ብዙኃን መገናኛ ኤጀንሲ አንደኛ በአዲስ አበባ ደረጃ ብቻ እየታጠረ ነው። ሁለተኛ ደግሞ ብዙ ተከታታዮች ታዳሚያንም ያሉት አይደለም ከብሔራዊ ቴሌቪዥኑ ወይም ከብሔራዊ መገናኛ ብዙኃኑ አንጻር ሲታይ። ነገር ግን ባልደራስ የሚወዳደረው ለአዲስ አበባ የሕዝብ ተወካይ ምክር ቤት ብቻ ነው፣ ለፌዴራሉ የሕዝብ ተወካዮች ምክር ቤት አይደለም በሚል ምክንያት አዲስ ሕግ ወጥቶ ከዚህ በፊት ያልነበረ ሕግ ብዙሃኑ የአዲስ አበባ ነዋሪ ወደማያየው መገናኛ ብዙሃን እንዲሄድ ተደርጓል። አሁን ደግሞ በየቤቱ በየአደባባዩ እየመጣ ባልደራስ እንደዚህ አይነት ባነሮችን እየሰቀለ ራሱን ማስተዋወቅ በጀመረበት ጊዜ ወዲያውኑ ነው ዘመቻ የተወሰደበት። አሁን እንደዚህ እንደምናያቸው ባነሮቹ እየተቀደዱ ነው የሚገኙት።
በነገራችን ላይ ጌጥዬ፣ ባልደራስ እውነተኛ ዲሞክራሲ ፓርቲ ለፌዴራሉ የሕዝብ ተወካዮች ምክር ቤት አይወዳደርም የሚለው ህዝቡን ለማደናገር በገዢው ፓርቲ ካድሬዎች እየተነዛ ያለ ፕሮፓጋንዳ እንጂ ባልደራስ እውነተኛ ዲሞክራሲ ፓርቲ የአዲስ አበባን ህዝብ ወክሎ በህዝብ ተወካዮች ምክር ቤት ለ23 መቀመጫዎች ይወዳደራል። ይህንንም ህዝቡ ያውቃል። ስለዚህ ለአዲስ አበባ ምክር ቤት ብቻ አይደለም። በአዲስ አበባ ምክር ቤት 138 መቀመጫዎች እንደዚሁ አሉ። እነሱን ጨምሮ ለአዲስ አበባ ለህዝብ ተወካዮች ምክር ቤት ደግሞ የአዲስ አበባን ህዝብ ወክሎ ወደ 23 እጩዎች ተወዳዳሪዎችን ለሁለቱም አቅርቧል እና
ቀደም አመዘጋገቡ ክልላዊ ፓርቲ ሆኖ በአዲስ አበባ ከተማ መስተዳድር ደረጃ ብቻ ነው የተመዘገበው በሚል ሰበብ ነው ይህንን እየፈጸሙ ያሉት።
እንግዲህ እንደምታዩት ተገንጥሎ ወድቋል ማለት ነው። ክቡራን ተመልካቾቻችን ሴቶች አደባባይ አካባቢ ነው ያገኘነውትና እንግዲህ የባልደራስ እውነተኛ ዲሞክራሲ ፓርቲ እዚህ ለምርጫ ቅስቀሳ የሰቀለው ባነር እዚህ ብቻ ሳይሆን በተለያዩ አካባቢዎች ተዘዋውረን ለማየት ሞክረናል እና እየተቀደደ ያለበት ሁኔታ ነው ያለው። እንዲያው ይህንን ድርጊት መፈጸም እንደ አንድ የአዲስ አበባ ከተማ ነዋሪ ተገቢ ነው ይላሉ? እስቲ የእርስዎትን አስተያየት እንዲሰጡ ነው። እናመሰግናለን።
አዎ፣ በእርግጥ ተገቢ ነው ማለት አይቻልም። ምክንያቱም ሁሉም ባለው አገር አቀፍ በሆነ መብቱ የራሱን ያመነበትን ማራመድ ይችላል። ስለዚህ ከዚህ አኳያ ሁሉም ባለበት ሁኔታ ማራመድ በሚችለው ሁኔታ እያለ ሆኖ አንዱ ፓርቲ ወይ ደግሞ አንዱ የተፎካካሪ ፓርቲ የሚያደርገውን ነገር መንካት fair ነው ብዬ አልልም። ምክንያቱም ያው እንግዲህ መንግስት እውቅናም እስከሰጠው ድረስ የሁሉም ነገር ተጠብቆ መኖር አለበት ብዬ ነው።
ሌላው እንግዲህ በዚህ በባነር ቀደዳው ላይ ባልደራስን ለይተው ለአዲስ አበባ እንግዲህ እንደሚታወቀው ለአዲስ አበባ ምክር ቤት እና ለሕዝብ ተወካዮች ምክር ቤት በዚህ ዓመት ባልደራስ ይወዳደራል እና ይህንን ለይተው የሚቀዱት የገዢው ፓርቲ የላካቸው ካድሬዎች እንዲሁም የጸጥታ አካላትም በምሽት ይሳተፉበታል የሚል መረጃ ደርሶናል እና የጸጥታ አካላት ገለልተኛ ሆነው ከመስራት አንጻር ይህንን መጠበቅ ሲገባቸው በዚህ ድርጊት መሳተፋቸው እንዲሁ እንደ አዲስ አበባ ከተማ ነዋሪ እንዴት ያዩታል?
አይ፣ ይሄ መልካም አይደለም። ምክንያቱም የጸጥታ አስከባሪ ሁሉንም በጸጥታ መልኩ የሁሉንም ነገር እኩል መቆጣጠር እንዳለበት ነው የሚሰማኝ። ምክንያቱም አንዱ የአንዱን ሲያጠፋ ዝም መባል የለበትም። ይሄ ለመንግስትም ጥሩ አይሆንም። ምክንያቱም ይሄን ካዩም ሀይ ባዮች ሀይ መባል ያለበት ነገር ነው። ካዩም እስከታየ ድረስ ማለት ነው እንጂ እንዲህ አይነት ሁሉም ተፎካካሪ ባለበት ሁኔታ ይሄንን ባልደራስን እውነተኛ፣ አዎ፣ ባልደራስ ለእውነተኛ ዲሞክራሲን banner መንካቱ ወይ ደግሞ destroy ማድረጉ ብዙም important አይደለም። ይሄ ለሚመጣው ዲሞክራሲ፣ ለሚሰፍነው ዲሞክራሲም ያሰፍናል የሚል ነገር አይታይበትም።
የምርጫ ካርድ አውጥተዋል
ነው።
እንግዲህ ሰኔ 14 ነው የምርጫ የሚሰጠው። ያኔ ድምጾትን እንግዲህ በመስጠት እንገናኛለን።
እሱ እንግዲህ እሷን እንግዲህ ያው በዛ በመድረኩ ላይ እንገናኛለን። አዎ፣ thank you very much፣ አመሰግናለሁ።